ሰላም ሰላም የጎት ስፖርት ቤተሰቦች፣ የሰዓቱን መረጃዎች ይዘንላችሁ መጥተናል። በመረጃዎቻችን እንግዲህ የሀገር ውስጥና የውጭ ጉዳዮችን ታደምጣላችሁ ማለት ነው። ስፖርት ማዘውተሪያ ስፍራ ላይ በደረሰ የመኪና አደጋ ስለሞቱት ሰዎች የምንነግራችሁ ይኖራል። የኢትዮጵያ ኦሎምፒክ ኮሚቴ ከፍተኛ አመራሮችን የተመለከተ አዲስ መረጃ ወጥቷል። የምትሰሙት ነው የሚሆነው። በሌላም በኩል አትሌት ደራርቱ ቱሉ ጋር በተያያዘ አዳዲስ መረጃዎች እየወጡ ነው። ቅሬታም እየቀረቡ ይገኛሉ። እንግዲህ የአትሌት ፌዴሬሽን በያዝነው ወር ዓመታዊ ጉባኤ እንደሚያደርግ ይታወቃል። ከእሱ ጋር በተያያዘ አዳዲስ የወጡ መረጃዎች አሉ። አብራችሁ ስትቆዩ የምትሰሙት ነው የሚሆነው። ወደ መጀመሪያ መረጃችን ስናልፍ ደራርቱ ቱሉን የተመለከተ ይሆናል። ከደራርቱ ቱሉ ጋር በተያያዘ እንግዲህ የክልል ፕሬዚዳንቶች ብቻ ለይታ ለቅዳሜ ስብሰባ ጠርታለች የሚለው ነገር ቁጣ አስነስቷል። የአትሌቲክስ ፌዴሬሽን ውስጥ አትሌት ድምፅ ወይም ውክልና እንዳይኖር ፌዴሬሽኑና ደራርቱ እያደረጉ ነው በሚል ብዙ ቅሬታ ነው የተሰማው። ለስልጣን የበቃትን አትሌቶች ማህበር ውክልና ለማሳጣት እየተደረገ ያለው ጥረት የኢትዮጵያን ሕዝብ ይወቅልን ሲሉ የማህበሩ አባላት መረጃ አውጥተዋል። ረዳት ኮሚሽነር ደራርቱ ቱሉ የስልጣን ዘመኗ ማጠናቀቋን ተከትሎ እንዲሁም በፌዴሬሽኑ ፕሬዚዳንትነት ወንበር ላይ አዲስ ፊት ታያላቸው የሚል በአደባባይ ቃል መግባቷን ተከትሎ አንድ ወር በኋላ ይካሄዳል ተብሎ የሚጠበቀው የአትሌቲክስ ፌዴሬሽን ጠቅላላ ጉባኤ ምርጫ በጉጉት የጠበቀ ባለበት ጊዜ ነው እንግዲህ አለመግባባት የተፈጠረው። መረጃውን ያወጡ ሰዎች እንደሚሉ ረዳት ኮሚሽነር ደራርቱ ቱሉና የኢትዮጵያ አትሌቶች ማህበር ምርጫው ከወራት ያልበለጠ እድሜ የቀረው ከፍተኛ አለመግባባቶች እንደተፈጠሩ ነው የተሰማው። የአለመግባባቱ ምክንያት እንደገለጹት ገልጸው ከሆነ የፌዴሬሽኑ ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ በአትሌቲክስ ፌዴሬሽን ስራ አስፈጻሚ ውስጥ በቀጥታ ቦታ የነበራቸው አትሌቶቹ የአትሌቶች ማህበር ፕሬዚዳንትና ምክትል ፕሬዚዳንት ከዚህ በኋላ በስራ አስፈጻሚ ውስጥ ውክልና ሊኖራቸው አይገባም፣ ይህ አሰራር መቅረት አለበት የሚል ሀሳብ ይዛ ብቅ ማለቷና ይህንንም ለማስወሰን የክልል ፕሬዚዳንቶች አስቸኳይ ጥሪ አድርጋ አጀንዳ አስይዛ ለቅዳሜ ስብሰባ መጥራቷ ነው የተሰማው። ይሄ ደግሞ የአትሌቶች ማህበርን ከፍተኛ ቁጣ ውስጥ ከቷቸዋል። ይህ መረጃ ከወጣ በኋላ የኢትዮጵያ አትሌቶች ማህበር ፕሬዚዳንት የሆኑት ኮሚሽነር ማርቆስ ገነቴ በጉዳዩ ላይ ሀሳባቸውን ሰጥተዋል። ወሬውን እንደሰሙም ደራርቱን እንዳናገሯትና የታሰበው ነገር ልክ እንዳልሆነና አጥብቀን እንደምናወግዘው ነግሬያታለሁ ብለዋል። አትሌቲክስ ፌዴሬሽን ውስጥ ያለ አትሌት ተወካይና ድምፅ ማሰብ በጣም ያስፈራል ካሉ በኋላ ደራርቱን በዚህ ኃላፊነት ያበቃትን ማህበር ወርልድ አትሌቲክስ ውስጥ እንደዚህ አይነት ያሰራር የለም ብላ ድምፁን ለማፈን ውክልናውን ለማሳጣት የሚደረገው ጥረት ተቀባይነት የለውም ነው ያሉት። ስራ አስፈጻሚው ባልተሟላበት እኛም በተለያየ ምክንያት ባልተገናኘንበት በሶስት ስራ አስፈጻሚና በአንድ የጽሕፈት ቤት ኃላፊ ይህን አጀንዳ ይዛ መነሳቷ የሚያሳዝን ነው የሚሉት የማህበሩ ፕሬዚደንት ለስልጣን ያበቃትን ማህበር በዚህ ከባድ ችግር ባለበት ሰዓት የአትሌቲክሱ ድምፅ እንዳይሆን ማድረግ ያስገምታል ብለዋል ማለት ነው። በሌላ በኩል እየተሰጡ ያሉ አስተያየቶች የአትሌቶች ማህበር የኢትዮጵያ አትሌቲክስ ፌዴሬሽን በሙያው ባለፉ አትሌቶች ይመራ ብሎ ብዙ ዋጋ ከፍሎ ራሷን ፕሬዚዳንቷ ረዳት ኮሚሽነር ደራርቱ ቱሉን ለስልጣን እንዳበቃት ዘንግታ የአትሌቶች ማህበርን በጠቅላላ ጉባኤ ያገኘውና ያጸደቀለትን ውክልና በሁለት ድምፅ ከስራ አስፈጻሚ ለማስወጣት ለማፈን የሄደችበት ያለው መንገድ በእጅጉ አሳዝኖናል ሲሉም ተናግረዋል። በዚህ ሰዓት በአትሌቲክስና በኦሎምፒክ ብዙ መልስ የሚሹ በርካታ ችግሮች እየታዩ ባለበት ሰዓት ነገር ከደራርቱ መስማታችን በእጅጉ አሳዝኖናል። የኢትዮጵያ ሕዝብ ውክልናችንና ድምፃችንን ለመንጠቅ እየተሰራ ያለውን ነገር ይወቅልን ሲሉም ተደምጧል ማለት ነው። የፌዴሬሽኑ ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ሌሎች ማህበራትና የሚመለከታቸው አካላትን ሳትጠራ የክልል ፕሬዚዳንቶችን ብቻ ያውም የፌዴሬሽኑ ስራ አስፈጻሚ ሳይሟላና ከሶስት የማይበልጡ ሰዎች ብቻ በተገኙበት አጀንዳ አሲዛ እየሄደችበት ያለው መንገድ የማህበሩን አባላት ነባርና ወጣት አትሌቶች በሙሉ ቅር ማሰኘቱ ነው እየተገለጸ የሚገኘው። አንዳንዶች እንደሚሉት ከሆነ ይህንን የአካሄድ ተንኮል የተማረችው ከዶክተር አሸብር ነው የሚል አስተያየት እስከ መስጠት የደረሱ ሰዎች አሉ ነው። በቀጣይ እንግዲህ ቅዳሜ ዕለት ጉባኤው በትክክል በተጠራበት መንገድ ይሄዳል ወይስ ምን ይፈጠራል የሚለውን ደግሞ ይዘንላችሁ እንመለሳለን።
ሌላኛው ከሰማው ዜና የኢትዮጵያ ኦሎምፒክ ኮሚቴ ከፍተኛ አመራሮች ላይ ተጥሎ የነበረ የውጭ ጉዞ እገዳ ተነሳ የሚለው ነው። የኢትዮጵያ ኦሎምፒክ ኮሚቴ አምስት ከፍተኛ አመራሮች ላይ ተጥሎ የነበረው የውጭ እገዳ ስለመነሳቱ ከፍርድ ቤት የወጡ መረጃዎች ያሳያሉ። ጉዳዩን ከያዙ ጠበቆች በተገኘ መረጃ የፌዴራል ከፍተኛ ፍርድ ቤት ከፌዴራል ፖሊስ የቀረበለትን ጥያቄ አስመልክቶ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትላቸው አቶ ገዛኸኝ ወልዴ፣ አቃቤ ነዋያ ኤደን አሸናፊ እንዲሁም የፓሪስ ኦሎምፒክ የቴክኒክና የሕዝብ ግንኙነት ኮሚቴ ኃላፊ የነበሩት አቶ ቢልልኝ መቆያ ላይ የጉዞ እገዳ ሲጥል ተከሳሽ ጠበቆች ቅሬታ ያቀርባሉ። ፍርድ ቤቱ ከዶክተር አሸብር የሕዝብ ተወካዮች ምክር ቤት አባል በመሆናቸው ያለመከሰስ መብት ያላቸው በመሆኑ እንዲሁም የአፍሪካ ፓርላማ ምክትል አፈ ጉባኤ መሆናቸውን ከግምት አስገብቶ እገዳውን በማንሳት የአራቱን አመራሮች እገዳ ማጽናቱ ጉዳዩን የያዙት ጠበቆችና ለፌዴራል ጠቅላይ ፍርድ ቤት ይግባኝ እንዲጠይቅ አድርጓል። ይግባኙ ውሳኔ ሳያገኝ በመሀል ወደ ውጭ ጉዞ ሊያደርጉ ቦሌ አውሮፕላን ማረፊያ የደረሱት አንድ የኦሎምፒክ ኮሚቴ ከፍተኛ አመራር እንዲመለሱ የተደረገ መሆኑም ይታወሳል። ከሰሞኑን የቀረበለትን ይግባኝ የተመለከተው የፌዴራል ጠቅላይ ፍርድ ቤት ግን በሰጠው ውሳኔ የአምስቱን የኢትዮጵያ ኦሎምፒክ ኮሚቴ ከፍተኛ አመራሮችን የውጭ ጉዞ እገዳ ሙሉ በሙሉ በማንሳት የከፍተኛ ፍርድ ቤቱን ውሳኔ መሻሩ አስታውቋል። እንግዲህ ከፓሪስ ኦሎምፒክ መልስ በኋላ ቀጥታ ወደ ኢትዮጵያን አትሌቲክስ ችግር ወደ መፍታት ይገባል ተብሎ ሲጠበቅ እና ኃይሌ ደራርቱ አሸብርን ጨምሮ ወደ መካሰስ ነው የገቡት። የኦሎምፒክ ኮሚቴ ከፍተኛ አመራሮችም ክስ ቀርቦባቸው ብዙ ገንዘብ ተመዝብሯል፣ የምርጫ የተካሄደበት መንገድም ትክክል አይደለም በሚል እንግዲህ ክስ ላይ እንዳሉ ይታወቃል ማለት ነው። ከክሱ ጋር ተያይዞ ነው እነዚህ የኦሎምፒክ ኮሚቴ ከፍተኛ አመራሮች የውጭ ጉዞ እገዳ ተጥሎባቸው የነበረው። ወደ ውጭ መረጃዎቻችን ስናልፍ ከሰሞኑ የተሰማው እጅግ አሳዛኝ ዜና በቻይና በስፖርት ማዘውተሪያ ስፍራ በደረሰ የመኪና አደጋ 35 ሰዎች ሞቱ የሚለው ነው። አንድ አሽከርካሪ ከመንገዱ በመውጣት በደቡባዊ ቻይና በሚገኘው በሰዎች በተጨናነቁ የስፖርት ማዘውተሪያ ስፍራ የአካል ብቃት እንቅስቃሴ በሚያደርጉ ሰዎች ላይ በመንዳት 35 ሰዎች ሲሞቱ 43ቱ ቆስለዋል። በቡዙአይ ከተማ ጥቃቱ ከተፈጸመ በኋላ ብዙም ሳይቆይ በፖሊስ ቁጥጥር ስር የዋለው የ62 ዓመት ዕድሜ ያለው ግለሰብ በራሱ ላይም ጭምር ጉዳት አድርሶ በመገኘቱ በሕክምና ላይ ይገኛል። ግለሰቡ በመኪና ውስጥ በስለት ራሱን ወግቶ ነበር ያለው ፖሊስ አሁንም በሕክምና ላይ እንደሚገኝና ለጊዜው ሊጠየቅ እንደማይችል ገልጿል። ፖሊስ ግለሰቡ ከባለቤቱ ጋር ፍቺ ከፈጸመ በኋላ በንብረት ክፍፍል ደስተኛ እንዳልነበር በምርመራ አረጋግጫለሁ ማለቱ አሶሲየትድ ፕሬስ ነው የዘገበው። በመጨረሻው መረጃችን ስናልፍ የ58 ዓመቱ ማይክ ታይሰን ከ27 ዓመቱ ጄክ ፖል ጋር ዛሬ ምሽት ይፋለማሉ ማለት ዝነኛው አሜሪካዊ የከባድ ሚዛን ቦክሰኛ ማይክ ታይሰን ራሱን ከፕሮፌሽናል ውድድር ካገለለ ከ19 ዓመታት በኋላ ነው ወደ ውድድር እየተመለሰው። የ58 ዓመቱ ማይክ ታይሰን በዛሬው ዕለት የ27 ዓመቱ የቀድሞ ዩቲዩበር ጄክ ፖል ጋር በኤቲኤንቲ ስቴዲየም በ19 ዓመታት በኋላ ለመጀመሪያ ጊዜ ቡጢ ይገጥማል ሲል ሲኤንኤን ዘግቧል። ታይሰን በዚህ ዕድሜው ወደ ፕሮፌሽናል የቡጢ ውድድር መመለሱ በቀደመው ጊዜ ካሄዳቸው ውድድሮች የተሻገረ የነርቭ ጤንነት ችግር ውጤታማነት እንቅፋት ሊሆንበት ይችላል ተብሏል። አሁን በሚደረገው ውድድርም ከበድ ያለ ጉዳት ሊገጥመው ስለሚችል ለጤንነቱ አስጊ መሆኑ ተገልጿል። የሁለቱን ፕሮፌሽናል ቡጢኞች ግጥሚያ ማን ያሸንፋል ለሚለው ጥያቄ በርካታ የቀድሞ ቦክሰኞችና ባለሙያዎች የአሸናፊነት ግምታቸውን ለታይሰን ሰጥተዋል። ጄክ ፖል እስካሁን ካደረጋቸው 10 ውድድሮች በአንዱ ብቻ የተሸነፈ ሲሆን ማይክ ታይሰን ደግሞ ካደረጋቸው 56 ውድድሮች 50 አሸንፏል። ከእነዚህ ውስጥ 44ቱን በዝረራ ነው ያሸነፈው። እንግዲህ ተከታታዮቻችን ለአሁን የያዝናቸው ስፖርታዊ መረጃዎች እነዚህ ናቸው። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቹን like፣ share፣ subscribe በማድረግ ለሌሎቹ እንዲደርሱ እንድታደርጉ እንጠይቃለን። ሰላም።